በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ምን ይላል? ያስነሳል። በእነዚያ ነገስታት ዘመን የሚለው የትኛዎቹ ነገስታት ናቸው ብለን አይተናል። ከአራተኛው የትኛው የመጨረሻው አራተኛው የምን መንግስት? የሮም መንግስት። ስለዚህ በሮም መንግስት ዘመን የሚነሳ የዘላለም መንግስት፣ የዘላለም አምላክ፣ የሰማይ አምላክ ለዘላለም የማይፈርስ መንግስት ምን ይላል? ያስነሳል። ያ ደግሞ ለሌላ ህዝብ ምን አይልም? አይሰጥም። እንደገና ደግሞ እነዚያን መንግስታቶች ሁሉ ምን ትላቸዋለች? ትፈጫቸዋለች፣ ለዘላለም ትቆማለች አይደል የሚለው። ስለዚህ እቺ መንግስት መታለች ወይ? መታለች ወይ ነው። ከመጣች እቺ መንግስት መፍጨት ጀምራለች ወይ? ከዛ ከፈጫቻቸው በኋላ መሀል ላይ ታቆማለች ወይ መፍጨቷን? ምንድን ነው የሚለው መጽሐፍ ቅዱስ? ትፈጫቸዋለች፣ ታጠፋቸዋለች፣ ለዘላለም ትቆማለች። ስለዚህ እቺ መንግስት already በክርስቶስ ምን ብላለች? መታለች። ምን ማለት ጀምራለች? መፍጨት ጀምራለች። ከዛ ምን ታደርጋቸዋለች? ታጠፋለች። ከዛስ በኋላ ለዘላለም ትቆማለች። በመሃል ላይ ትጠፋለች የሚል ትምህርት መጽሐፍ ቅዱስ ላይ የለም። እየጨመረች እየበዛች እያሸነፈች ትሄዳለች አይደል የሚለው። ስለዚህ በዚህ አስተሳሰብ ውስጥ ቁጭ ብለን የምናያቸው ነገሮች አሉ፣ እየተመለከትን ያለናቸው ከየት እንደመጣ፣ መቼ እንደተጀመረ፣ የት እንደተጀመረ፣ እንዴት ወደዚህ እንደደረሰ ያየነው ነገር አለ። የዘላለም መንግስት ወይም ደግሞ የእግዚአብሔር መንግስት የሚለው ቃል ሁለቱም አንድ ሐሳብ ነው የሚናገረው ብለናል አይደል? የዘላለም መንግስትም የእግዚአብሔር መንግስትም ስለ አንድ ነገር ነው የሚናገረው። ስለ ማን ነው የሚያወራው? ስለ እግዚአብሔር መንግስት ነው። ዘላለም ነው። ከየት ነው የጀመረው ሲባል ከዘላለም ነው የጀመረው። መንግስቱ ከዘላለም ነው የጀመረው። የሆነ ጊዜ አይደለም የጀመረው። መንግስቱ ከየት ነው የጀመረው? እስቲ እንደዚህ እንበል፣ እግዚአብሔር መች ነው የጀመረው? አያችሁ ይላችሁ፣ እግዚአብሔር በመቼ ውስጥ የለም። እሱ ግን ያለ መንግስት ኖሮ አያውቅም። እሱ ሁሌ ምንድን ነው? ገዢ ነው፣ ንጉስ ነው። ስለዚህ እሱ ባለበት ቦታ ሁሉ ምን አለ? ስለዚህ ልንል የሚገባን መንግስቱ ዘላለም ናት። መንግስቱ ጊዜ ከመፈጠሩ በፊት ነበረች። ከዛ በኋላ ደግሞ በጊዜ ውስጥ ደግሞ ተገለጠች ነው የምንለው። ስለዚህ መንግስቱ ከዘላለም ነው። እንደገና መንግስቱ ከዘላለም ደግሞ ወጥቶ፣ ከዘላለም ውስጥ ወጥቶ ማለት ነው። ዘላለም በደንብ ስሙኝ፣ ሲተረጎም ምን ብለነዋል? ጊዜና ቦታ የማይዘው ብለነዋል አይደለ? ስለዚህ ጊዜና ቦታ የማይዘው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ደግሞ ከጊዜና ከቦታ ውጭ በሆነበት ዘመን ወይም ደግሞ ዘመንም የሚለው ባይገልጠውም ባለበት በኖረበት ህልውና ውስጥ ሆኖ ለዘላለም ምንድን ነው? ንጉስ ነው። አንተ ግን ከዘላለም ምንድን ነህ ነው የሚለው? ገዢ ነህ፣ ንጉስ ነህ አይደል የሚለው። ስለዚህ ከዛ በኋላ ግን ከዘላለም ውስጥ ወጥቶ እግዚአብሔር መንግስቱን እንደገና ደግሞ በየት አደረገ ይላል? በሰማይ። ስሙ በደንብ፣ በሰማይ ደግሞ መንግስቱን በሰማይ ዙፋንህን ምን አልክ ይላል? አዘጋጀ። አሁን ተመልከቱ፣ ከማይታየው ከዘላለም ደግሞ ራሱን ሊገልጥ እግዚአብሔር እየወደደ ወደዚህ መጣ። ከዛ በኋላ እግዚአብሔር ከሰማይ እንደገና የመጣበት አመጣጥ አለ ስንመለከት የነበረው እና ከሰማይ ከመጣ በኋላ እግዚአብሔር ወደ ምድር መጥቷል አይደል? ከዘላለም ነበር፣ በሰማይ ነበር። ከዛ በምን ተገለጠ? በምድር ተገለጠ። በምድር ላይ ደግሞ ሲገለጥ እግዚአብሔር በሰው አይደለም፣ መጀመሪያ በምድር ላይ ነው የተገለጠው። ታስታውሱ እንደሆነ ምድር ምንድን ነበረች ይላል? ባዶ ነበረች አይደለ? አንዳች አልነበረባትም። ከዛ በኋላ ግን በምድር ላይ በሰፈነው ወይም ደግሞ በውሃ ተሸፍና እያለች በውሃ ላይ ማን ነበር ይላል? መንፈስ ቅዱስ። ስለዚህ በምድርም ላይ ማን ነበር? መንፈስ ቅዱስ። መንፈስ ቅዱስ ማን ነው ነው ጥያቄ። እግዚአብሔር ነው። አግኝታችሁኛል? እግዚአብሔር ያለ ግዛት ኖሮ አያውቅም። ምክንያቱም እሱ ምንድን ነው? ገዢ ነው። ስለዚህ በምድርም ላይ የእግዚአብሔር መንግስትን ሊሰራ መንፈስ ቅዱስ ነበረ። ይሄንን አጀንዳውን ደግሞ ሲፈጽም እግዚአብሔር በምድር ላይ ሁሉን ነገር እንዲስተካከል ካደረገ በኋላ በምድር ላይ ኤደንን ወይም ደግሞ ደስታ የሚል ቃል ትርጉም ያላትን ስፍራ በገነት ምን አለ ይላል? አደረገና ከዛ ደግሞ የፈጠረውን ሰው ምን አለው? በዚያ አስቀመጠው። በኤደን ገነት ማንን አስቀመጠ? ገዢውን፣ ወኪሉን ማ ይባላል? ሰው አይደለ? ስለዚህ ሰው ወኪል ሆኖ ተቀምጦ በኤደን ገነት ወይም በምድር ላይ እግዚአብሔርን የሚወክል ወኪል ሆኖ መንግስት ሆኖ ሲቀጥል ነበረ። ይህንን ሁሉ አይተናል። ሌሎችንም ነገሮች አይተናል። ከዛ በኋላ ሰው አንድ ቀን የሆነ ነገር ሰማ። ሰው የሆነ ቀን የሆነ ነገር ሰማ።
መጀመሪያ እግዚአብሔር ሲነግረው የነገረው ምድርን ሁሉ ፍጥረትን ሁሉ በሰማይም በምድርም ከምድርም በታች ያሉትን እነዚህ በባህር ውስጥ ያሉትን በአየር ላይ ያሉትን ሁሉ ምን በሉልኝ? ግዙልኝ። ግዙ የሚለው ገዢነትን መንግስትን አስፋፋ እግዚአብሔር ከማይታየው ከዘላለም መንግስቱ በሰማይ ከጸናው ዙፋኑ ወደ ምድር ከወረደው የመንፈስ ቅዱስ ስርዓት ሰውን ደግሞ በኤደን ገነት የዚህ መንግስት ወኪል አድርጎ አስቀምጠውና ግዙ አለው አይደል? ግዙ ብሎት እየገዛ ያለ ሰው አንድ ነገር ሰማ። ታስታውሳላችሁ? የሰማው ምንድን ነው የሰማው? አቤት የሚያስታውስ ምዕራፍ 3 ላይ ዘፍጥረት ምዕራፍ 3 ላይ የሰማው ነገር የለም? ምንድን ነው ያለው? ሙሉውን ነገር እናንብብ እንጂ በውኑ እግዚአብሔር አይደል ሁሉን ነገር ብሉ ነው ወይስ አትብሉ ያለው ነገር አለ ብሎ ሲጠይቃቸው ሔዋን መለሰችለትና ከዚህ ዛፍ ምን አትበሉ አትብሉ። በጣም የሚገርማችሁ ግን ከዛ በፊት እንዲህ ብለዋለች፣ ሁሉን ምን ትላላችሁ ትበላላችሁ፣ ግን ከዚህ ዛፍ አትብሉ። የሚገርማችሁ ያ ዛፍ እውቀትን ክፉና ደግን የሚያስታውቅ እውቀት ነው አይደል ያለው ዛፉ ላይ። ግን የሚገርመው የሌላቸውን እንዲያዩ ያደረገም ዛፍ ነው። ሁሉን ብሉ ግን ምን እንዳትብሉ፣ እቺን ግን ምን እንዳትሉ። ይኸውላችሁ በጣም የሚገርማችሁ ከዛ ቀን ጀምሮ ሰው ሁሉ ከእግዚአብሔር ጋር የሚጣለው ሁሉን ከመቁጠር ይልቅ ያልተሰጠውን አንድ መቁጠር ልምዱ ነው። አሁን ለምሳሌ ለማመስገን በጣም ብዙ በቂ የሆኑ ምክንያቶች እያሉን ያልሆኑልንን እያየን ከእግዚአብሔር ጋር መጣላት ግን ይቀለናል። እንግዲህ ይኸውላችሁ ያልሆነ አንድ ነገር ወይም ያልሆነ ሁለት ነገር ወይም ያልሆነ ትንሽዬ ነገር አንስታችሁ ከእግዚአብሔር ጋር ስትከራከሩ አዳም ላይ ተሰክታችኋል ማለት ነው። ሶኬቱ ትዝ አላችሁ? ያቺ ዛፍ ከተበላች ጊዜ ጀምሮ ሰው የሚቆጥረው የተሰጠውን ሳይሆን ምኑን ነው? የተከለከለውን ነው። አሁን እንድንመለከት የምፈልገው ያን ቀን አዳምና ሔዋን የሰሙትን ድምፅ አስተናግደው ያንን ነገር ከበሉ በኋላ ፍሬውን በገዛ ፈቃዳቸው አዲስ መንግስት ጀምረዋል። በፊት የነበረው የማ መንግስት ነው? የእግዚአብሔር መንግስት። እስከሚበሉባት ቀን ድረስ የማ መንግስት ናት? እነሱ የማን አስተዳዳሪዎች ናቸው? የመንግስቱ አስተዳዳሪዎች ናቸው። ያን ቀን ግን ማለት ነው ልክ ያንን ፍሬ ሲበሉ እግዚአብሔር እንደዚህ ብሎ ተናገራቸው። ካስታወሳችሁ እንዲህ የሚል ቃል የለም? ይህንን በበላህ ቀን ምን ትሆናለህ? ሞትን ትሞታለህ አይደል ያለው? እሺ የኃጢአት ደሞዝ ምንድን ነው ይላል? ሞት ነው። ሞት አይደለ፣ የዘላለም ሞት። እባካችሁ መጽሐፍ ቅዱሳችሁን በስነ ስርዓት እናንብበው። የኃጢአት ደሞዝ ምንድን ነው እንጂ ሞት አይደለም። የዘላለም ሞት ማለት ምን ማለት እንደሆነ ገብቷችኋል? የበላኸው ቀን አይደለ? የበላኸው ቀን ማለት ነው። ይሄን ፍሬ የበላህ ቀን ምን ትሆናለህ ነው ያለው እግዚአብሔር። ሞትን ትሞታለህ አይደለ ያለው? እሺ እንደገና ሮሜ ደግሞ ምን አለ? የኃጢአት ደሞዝ ምንድን ነው? የዘላለም ሞት ነው። አግኝታችሁኛል? ስለዚህ የኃጢአት ደሞዝ ወይም ያንን ፍሬ የበሉ ቀን ሲሞቱ የሞቱት ምን አይነት ሞት ነው? ከዘላለም ምንጭ ጋር ነው የተለያዩት። ስለዚህ ከዘላለም ምንጭ ከተለያያችሁ ምን አይነት ሞት ነው የምትሞቱት? የዘላለም። ከዘላለም ጋር እስከታታረቃችሁ የዘላለም ህይወት። ገብቷችኋል አይደል? ስለዚህ ልክ ሰው ያንን ፍሬ በልቶ የራሱን መንግስት ሲያቋቁም ሁል ጊዜ የትኛውም መንግስትን የገለበጠ ሰው ሲያዝ ምንድን ነው የሚደረገው? ፍርዱ ምንድን ነው? ሞት ነው። ለምን ሲባል ሰው ዘላለማዊነትን በውስጡ እግዚአብሔር ፈጥሮበታል። ለምን? ከዘላለም ከሆነ እግዚአብሔር የተገኘ ስለሆነ። ስለዚህ አሁን ሰው የሚያደርገው የትኛውም ነገር consequence አለው። የትኛውም ነገር ደግሞ ያለው ውጤት ዘላለማዊ ነው። እኔና እናንተ አጭር ዓመት የምንኖር ይመስለናል እንጂ ዘላለም ነው የምንኖረው። በአጭሯ እድሜያችን ዘላለምን እንቸረችራለን ማለት ነው። ወይም ደግሞ ዘላለም የተባለውን ይሄ ገደብ የሌለውን ነገር በዚች አጭር ጊዜ በምትኖረን ትንሽዬ እድሜ የምንወስናት ውሳኔ ወይ ታሳጣናለች ወይ ታስገኝልናለች። ስለዚህ ከዛ ቀን ጀምሮ የዘላለም ሞት ወደ ሰው ልጆች መጥቷል። የመጣው ግን እግዚአብሔር በክፋት ስለሰጠን አይደለም። እኛ በምርጫ ከዘላለም ሕይወት ምን ስላለን ነው? ስለተቋረጥን ነው። ራሳችንን disconnect ስላደረግን ነው፣ በአዳም ምክንያት ማለት ነው። ያን ቀን ታዲያ ልክ ይሄንን ሲያደርግ አዳም አዲስ መንግስት በምድር ላይ ገለጠ። የማ መንግስት የሚባል?
የሰው መንግስት መጽሐፍ ቅዱስ ሲናገር የሰው መንግስት ስላለው ይሄ ክፍል ዳንኤል ጋር ሄዳችሁ ስትመለከቱ ልዑሉ በሰዎች መንግስት ላይ ምን እንዲል እንዲሰለጥን። ስለዚህ የሰዎች መንግስት የተጀመረው የት ነው? ኤደን ገነት ነው። ሰማችሁኝ? የሰዎች መንግስት የተጀመረው ኤደን ገነት ነው። የእግዚአብሔር መንግስት ደግሞ restore የተደረገው የት ነው? ጌቴሰማኒ፣ የአትክልት ስፍራ። በአትክልት ስፍራ ላይ የእግዚአብሔር መንግስት እንዲመለስ በአትክልት ስፍራ ላይ የሰው መንግስት ተሰርቶ ነበረ። ሄዳችሁ መጽሐፍ ቅዱስ ክርስቶስ ኢየሱስ የነበረበትን ቦታ ብታዩት። ስለዚህ አሁን የሰው መንግስት ከዚህ ጊዜ ጀምሮ በምድር ላይ አለ። ስለዚህ እኔና እናንተ አሁን የምንኖረው በምን መካከል ነው? በሰው መንግስት። United Nation ምንድን ነው? የሰው እስቲ አጠገባቸው ያለውን ሰው በጣም የሰው መንግስት መቼም ቢሆን ከእግዚአብሔር ጋር አይስማማም በሉት። እየሰማችሁ ነው? United Nation የተቻለውን ጥሩ ነገር እያደረገ ነው ብትሉ ከላይ መላእክቶች ሲያዩ እውቅና የማንሰጠው መንግስት፣ የፈለገ ነገር በሉት፣ የፈለገ charity በሉት፣ የፈለገ ጥሩ ነገር ይስሩ፣ እግዚአብሔር ከዛ ቀን ጀምሮ ወደ ምድር ሲመለከት የሰው መንግስት ከኔ ጋር መኖር አይችልም ብለዋል። የሰው መንግስት ውስጡ ያስተናገደው እግዚአብሔር የማይፈልገው ሌላ empower ያደረገው ነገር ስላለ ቶሎ ቶሎ የምንመለከተው ይሆናል። ኢየሱስ ራሱ ይሄንን የሰው መንግስት የዓለም መንግስት ብሎ ጠርቶታል አይደል? እነ ጲላጦስ ጋር ሲደርስ እኔ መንግስቴ ከዚህ ዓለም አይደለም ብሏል አይደል? ሌላ ቦታ ደግሞ ለህዝቡ ሲጸልይ እንደዚህ አለ፣ አባት ሆይ ከዚህ ዓለም ምን እንድትላቸው እንድታወጣቸው ሳይሆን በዚሁ ያሉ ምን እንድትላቸው፣ በሌላ አነጋገር በሰዎች መንግስት መካከል የእግዚአብሔር መንግስት እንዲኖሩ ማለት ነው። ስለዚህ የሰው መንግስት የሚባለው ነገር ከዚህ ጊዜ ጀምሮ አለ። የሰው መንግስትንና የእግዚአብሔርን መንግስት እንዴት እንዴት አድርገን እያነጻጸርን እንደምንሄድ በተለይ የማስተምራቸው ትምህርቶችና መጽሐፍ ቅዱሳችሁንም ስታነቡ ከዚህ አኳያ እንድታዩ ትፈልጋለሁ። አሁን በደንብ ስሙኝ። የአዳምና የማን ንጽጽር ነው ያልኩት? ለምን እንዳልኩት እንድታስቡ ፈልጋለሁ። ሁለቱም ማለት ነው ለሰው ልጆች ዋነኛና ቀዳሚ መሰረት ሆነው የህይወት ምንጭ እንዲሆኑ እድልና ስልጣን ተሰጥቷቸው ነበር። ሁለቱም እዚህ ጋር የመጽሐፍ ቅዱስ አስተምህሮታችሁንና አስተሳሰባችሁን ከቃኛችሁት በአጠቃላይ መጽሐፍ ቅዱስን ስታነቡ የምታዩበት እይታ የእግዚአብሔር ሐሳብ እንዳለበት እንደተጻፈበት መንፈስ መሆን ይጀምራል። አዳምን ስታዩት እባካችሁ ሁሌ ነው የምናገር፣ አዳም ተራ ሰው አይደለም። አዳም እንደኔና እንደናንተ አይነት ግለሰብ አይደለም። አዳም ሲጀመር ግለሰብ የሚመስል በመንፈስ ዓለም ግን ግለሰብ አይደለም። ለምሳሌ እኔና እናንተ ኖረን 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 ብናበቃ በምድር ላይና ብንሞት ይጻፍልናል ያደረግነው አይደል? That's all። ከዛ በኋላ እግዚአብሔር ፊት ስንሄድ ሁሉም በፍርድ ወንበር ፊት ሲቀርብ የሆነ ነገር ይሆናል። አዳም ጋር ስትመጡ ግን 7 ነጥብ ምናምን ቢሊየን ህዝብ የሚያስተዳድር system ነው። Hello። ስለዚህ አዳም አንድ የሆነ ተራ ሰው፣ አንድ single ሰው በሆነ አትክልት ስፍራ ላይ ተቀምጦ የነበረ እንዳታደርጉት። እንደዛ ከሆነ ኢየሱስም በገሊላ አካባቢ ይኖር የነበረ አንድ የሆነ እኮ normal ሰው ነበር አይደል? እንደውም ሲያዩት ግራ ያጋባቸው የነበረው ይሄ የቀራጩ ዮሴፍ ልጅ፣ እናቱም በእኛ ዘንድ ያለች፣ ወንድምና እህቶቹም የተመዘገቡ፣ እንደገና ከነቄሳር ጋር ሲመዘገብ ስሙ ምን ያለ የተመዘገበ፣ በአዋጅ የሚተዳደር normal ሰው፣ አብሮ የሚውል፣ አብሮ የሚገባ፣ አብሮ የሚወጣ ነው። ግን normal አይደለም። He became a system፣ ለሚታዘዙለት ሁሉ የህይወት ምንጭ የሚሆን። አሜን። ስለዚህ አዳምንና ኢየሱስን መጽሐፍ ቅዱስ የሚያስቀምጣቸው የአዲስ ኪዳን አስተምህሮት ጎንና ጎን አድርጎ ነው። የሰው ልጅ ከሁለት አንዱ ጋር ነው የሚገጥመው። በምድር ላይ ያሉ ሰዎች ሁሉ ከሁለት አንዱ ጋር ይገጥማሉ። ወይ በአዳም ናቸው ወይ በክርስቶስ ናቸው። በአዳም የሆኑት ሁሉ ከዘላለም ህይወት ምን ብለዋል? ተቋርጠዋል። በክርስቶስ የሆኑት ደግሞ ወደ ዘላለም ህይወት ተመልሰዋል። ስለዚህ በሁለቱ መካከል ያለ ንጽጽር መጽሐፍ ቅዱሳዊ ንጽጽሮቻቸውን መሰረት ስለሆነ የክርስትና እንድትይዙ ትፈልጋለሁ። ሁለቱም እድል ተሰጥቷቸው የነበሩ ናቸው። በጣም የሚገርማችሁ እኛ ደግሞ በተሳትፎም ያለ ተሳትፎም ተባብረናቸዋል። እኔ ጋር ናችሁ? ልብ በሉ እሺ። በተሳትፎም ያለ ተሳትፎም ምን ብለናቸዋል? ተባብረናቸዋል። ለምሳሌ ሁሉ ኃጢአትን ሰርተዋል።
የእግዚአብሔርም ክብር እንዴት ያለ ተሳትፎ እኮ ነው። ሁሉ ኃጢአትን ሰርተዋል። ከማ ስለወጡ? ከአዳም ከወጡበት ጊዜ ጀምሮ ያ የነበራቸው መለኮታዊ ባህሪና መለኮታዊ ተፈጥሮ ከእነርሱ ከተወሰደ ጊዜ ጀምሮ የሰየጠነ ከሰይጣን impart የተደረገ የጥፋት ባህሪ በውስጣቸው ገብቷል። ሁሉም ደግሞ ኃጢአትን ስላደረጉ ምን ሆነዋል? ሞተዋል። አሁን በጣም እንድታስቡ በቃ አሁን አዳምን ያየው ሰው የለም፣ ግን ከአዳም ጋር ወግኗል። Hello፣ በአንዱ አዳም ምክንያት ምን ሆነ ነው የሚለው መጽሐፍ ቅዱስ? ሞት ወደማ መጣ። ስለዚህ ይኸውላችሁ የማያውቁት ሁሉ ገና ያልተወለዱት ሁሉ ከአዳም በኋላ የሚገኙት ሁሉ ምን ሆነዋል? በአንድ አዳም ምን ብለዋል? ሞተዋል። ስለዚህ ይሄ አንድ ግለሰብ ነው አይደለም፣ አይደለም። እግዚአብሔር ከዛ በላይ የሆነ ነገር አድርጎት ነበረ። ኢየሱስ ክርስቶስም ልክ እንደዚሁ አይነት ነገር ሆኗል። አሁን መጽሐፍ ሲናገር ይህ ማለት ደግሞ ይላል ሶስተኛው ነጥብ ላይ ፊተኛው አዳም ሆነ ሁለተኛው ሰው ክርስቶስ መንፈሳዊ ምንጮች ናቸው ማለት ነው። አስተውላችኋል? የመጀመሪያውም አዳም ከኋላም ደግሞ የመጣው ክርስቶስ መንፈሳዊ ምንድን ናቸው? ምንጮች ናቸው። ለምሳሌ እንደ ቀላል ነገር እያየን የምንቆጥረው ወይም ደግሞ እንደ ቀላል ነገር የምናልፋቸውን ነገሮች ቶሎ ቶሎ ላሳያችሁ። ለምሳሌ እንግሊዘኛው like father like son ነው ምናምን የሚባል አባባል ሰምታችሁ ታውቃል? ልጁ እንደምኑ እንደ አባቱ። ቆይ አንድ ጥያቄ እንነጋገር። በመልክ እሺ እንደ አባቱ ይሁን፣ ለምንድን ነው በባህሪ እንደ አባቱ የሚሆን? ራሳችሁን ጠይቁ። ለምንድን ነው አንድ ልጅ ከመወለዱ በፊት የሞቱትን አያቱን በባህሪ የሚመስለው? Hello። ስለዚህ genetic የምትሉት ነገር በጣም በጣም ሰፊ ነገር ነው ማለት ነው። ዝም ብሎ የሆነ አይነት ነገር አይደለም። የቅርጽ የመልክ የምናምን መመሳሰል ብቻ አይደለም። ተሻግሮ የሚመጣ በ bloodline ውስጥ የሚተላለፍ spirit አለ። ይሄ ከአዳም ጊዜ ጀምሮ እየመጣ ያለ የዘር ሐረግ ነው፣ እየተላለፈ ያለ ነገር። ስለዚህ የሆነ ምንጮች ናቸው፣ መንፈሳዊ ምንጮች ናቸው። ዝም ብለን መሄድ አንችልም። ዝም ብለን ማለፍ አንችልም። ክርስትናችን እንዲቀየር ካስፈለገ መንፈሳዊ ምንጩን ማስተካከል አለብን። ለዚህ ነው መጽሐፍ ቅዱስ እግዚአብሔር አሮጌውን ሰው አይፈልገውም በፍጹም፣ እግዚአብሔርን ማስደሰት ስለማይችል። ለምን ሲባል የተበላሸ corrupted የሆነ ዲኤንኤ ያለበት ፍጡር ነው። መስተካከል የሚችለው እርሱን የሚፈውስ ሌላ ሁለተኛ አዳም በማምጣት ነው። አሁን ይህንን ስትቀጥሉ የአዳም ውድቀት የአንድ ግለሰብ ውድቀት አይደለም። የአዳም መሸነፍ የአንድ ሰው መሸነፍ አይደለም። የክርስቶስ መታዘዝም የአንድ ሰው መታዘዝ አይደለም። ምክንያቱም በአንዱ መታዘዝ ሁሉ ምን ይሆናሉ ነው የሚለው፣ ይጸድቃሉ፣ በህይወት ደግሞ ይነግሳሉ። በማ ስለዚህ አንዱ ክርስቶስ በሰራው ሁላችን የምንጠቀም ከሆነ አንዱ አዳምን በሰራው ደግሞ እርሱን የሚከተሉ ሁሉ የእርሱ የሆኑት ሁሉ ምን ይሆናሉ? ግን በጣም የሚገርማችሁ አዳም አለ እንዴ አሁን በህይወት? አያችሁ፣ ሰውነቱ በስብሷል፣ system ኡ ግን አለ። ኢየሱስ ክርስቶስ አለ እንዴ አሁን በሰውነት? ከሙታን ተነስቶ ሄዷል። System ኡ ግን አሁንም ያስተዳድራል። ስለዚህ ማንም ዛሬ ይኸውላችሁ፣ ማንም ዛሬ ኢየሱስን ቢቀበል ምን ይሆናል? አዲስ ፍጥረት ይሆናል። ምክንያቱም it's system። ማንም ወደ system ኡ ቢገባ አዲስ ፍጥረት ይሆናል። ማንም ደግሞ በዛኛው system ቢኖርስ አሮጌው እንደሆነ ይቀጥላል። አሮጌው ደግሞ የግድ መሞት አለበት፣ የግድ መጥፋት አለበት፣ የተፈረደበት ስለሆነ ማለት ነው። አሁን ትንሽ አይምሯችሁን እያሰፋችሁ እንድትሄዱ እፈልጋለሁ። ይሄ ይኸውላችሁ፣ ይሄ 21ኛው ክፍለ ዘመን፣ ይቅርታ ይሄንን በማለቴ ከትልቅ ከትልቅ ምህረት ጋር፣ 21ኛው ክፍለ ዘመን ignorant የሆኑ ክርስቲያኖች የማይዘልቁበት ዘመን ነው። Are you with me? አብራችሁ ናችሁ ማለት የሆነ ተረት ተረት አውርታችሁ የማትዘልቁበት፣ አሳማኝ የሆነ ብቃት ያለው በ360 ዲግሪ ለሚሰጥን ጥያቄ ሁሉ መልስ የሚሰጥ ትውልድ ያስፈልገናል። ለጠያቂዎቻችሁ ዘባቾች ለሆኑ በመጨረሻው ዘመን ኢየሱስ ክርስቶስ እንዳሌለ እንደማይመጣ ሁሉ የዘበቱ ለሚመጡት ሁሉ ብቁ መልስ መስጠት አለባችሁ። ተግባባን? ስለዚህ የምትናገሩትን ማወቅ ካለባችሁ እንደ ድሮው ዘመን አትመራመር አትጠይቅ በሚባልበት የሃይማኖት አስተምህሮት እንደነበረበት ዘመን ዝም ብለን በድፍን የምንሄድበት አይደለም። አውቀን ዝርዝር አድርገን በትነን ቢጠየቅ የሚያዋጣ ንጉሥ ስለሆነ፣ ቢጠየቅ የሚያዋጣ መጽሐፍ ስለሆነ በደንብ አንብበን አውቀነው መሄድ አለብን።
በደፈናው አንከተልም። We're not here በቃ የሆነ የለም አንድ ሃይማኖት ውስጥ ስለገባን ብቻ መሄድ የለብንም። አይምሯችሁን እያሰፋችሁ እንድትሄዱ እፈልጋለሁ። አዳም ያደረገው ነገር ከሰማይ መንግስት ወጥቶ የራሱን አመራር መምረጥ፣ የራሱን መንግስትን የፈጠረው። ይህ ሲደረግ ከእግዚአብሔር ጋር የነበረው ግንኙነት የመንፈስ ቅዱስን ህብረት የእግዚአብሔርን ህይወት እንዳሳጣው አይተናል። ይህንን ግንኙነት ሲያጣ የእግዚአብሔር ክብር ምን አለው ነው የሚለው? ጎደለው። ሮሜ አይደለ? የእግዚአብሔር ክብር ጎደለው የሚለው ቃል ከእግዚአብሔር ጋር ያለው ገዢነቱ መለኮታዊ ህይወቱንና ሞገሱን ማጣቱን ለማሳየት የመጣ ነገር ነው። አብራችሁ ናችሁ። ስለዚህ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ሲባል የነበረው ክብር የሰጠው ምንድን ነበር? ያኔ ገዢነት ነው፣ የበላይነት ነው። ስለዚህ ከሰው ወደ ምን ተወስዷል ማለት ነው? ገዢነት ተወስዷል፣ የበላይነት ተወስዷል። ስለዚህ አሁን አዳም በምድር ላይ የእግዚአብሔርን መንግስት አብሮ መስራችና ቀዳሚ ሆኖ እንዲያገለግል የተመረጠ ነበረ። ግን fail አድርጓል፣ ወድቋል። የመጀመሪያው ሰው አዳም ይህን እድል ሲያጣውና ሲያበላሸው ከእርሱ የእግዚአብሔር መንግስት ገዢነት ተወስዶ በምትኩ ለባዶነት፣ ለተሸናፊነት፣ ለከንቱነት አልፎ ተሰጥቷል። ስለዚህ አሁን መጽሐፍ ቅዱስ ወንጌልን እግዚአብሔር የምስራች ብሎ ወደ ምድር ያመጣበት ምክንያት ከጥፋት ባርነት ሰዎች ምን እንዲሉ እንዲድኑና ወዴት እንዲደርሱ ወደ እግዚአብሔር ልጆች ክብር ነፃነት እንዲደርሱ በማ በኩል? በክርስቶስ በኩል። ስለዚህ ወንጌል የምስራች ነው። አሜን። አሁን አንድ ነገር ዛሬ ልናገር፣ ሰሞኑን በጣም እያሰብኩ የነበረው እስቲ በደንብ ስሙኝ። ለታመመ ሰው አብራችሁ ናችሁ፣ ምንም አይነት ይሁን ህመሙ፣ ለታመመ ሰው የህመም ማብራሪያ ይነገረዋል? አረ ንገሩኝ። ይኸውላችሁ ባታብራሩለት ምን ሆኗል? እና experience እያደረገው ነው። የሚፈልገው እሱ ከህመሙ መውጫ የምስራቹን ነው። አግኝታችሁኛል? ወንጌል ህመሙን አይደለም የሚናገረው፣ ወንጌል መድኃኒቱን ነው የሚያወራው። ወንጌል ኃጢአተኛ ነህ አይደለም የሚለው፣ ወንጌል ከኃጢአት መዳን ይቻላል ነው የሚለው። እግዚአብሔር ይላል መጽሐፍ ቅዱስ ኃጢአታቸው ምን አይልባቸውም አይቆጥርባቸው ነበር፣ ግን ዓለሙን ከራሱ ጋር ያስታርቅ ነበር። አያችሁ እግዚአብሔር ሲመጣ ገና ሲጀምር ያደረግሽውን አውቃለሁ፣ ሰሞኑን የሰው ትላንትም አይቼሻል፣ ከትላንት ወዲያም አይልም። ሰው ሲጨመርበት ነው እንዲህ የሚለው። እንደውም ሰው አይደለም ከአዳም የተሰካ ሰው። ወንጌል እሰብካለሁ ብላችሁ ሄዳችሁ ሰውን ብትኮንኑት መጽሐፍ ቅዱስ ይኸውላችሁ እንድንኮንን አልተፈቀደልንም። እንድንናገር የሚገባው ይኸውልህ በሽተኛ ነህ ባትሉትም ምንድን ነው? ስለዚህ ይኸውልህ መዳን ትችላለህ፣ መፍትሄ አለህ። እየሰማችሁኝ ነው? አሁን በጣም ብዙ ጊዜ ኢየሱስ ክርስቶስን ሄዳችሁን ብትመለከቱ ከዛም በኋላ መጽሐፍ ቅዱስ ላይ ሄዳችሁ ሐዋርያቶች የተናገሩትን ብታዩ የተላክነው ነው እኮ የሚሉት በክርስቶስ ኢየሱስ መድኃኒትን፣ በክርስቶስ ኢየሱስ ሰላምን፣ በክርስቶስ ኢየሱስ እርቅን ልንሰብክ እንጂ የተጣላን ሰው እንደተጣላህ እናውቃለን። መጣላት ደግሞ ማለት እንዲህ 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 ያደርጋል። Of course ልትነግሩት ትችሉ ይሆናል፣ ግን already ሰውየው እኮ ስለተጣላ ያ ውስጥ ነው ያለው። ስለዚህ ማለት ያለባችሁ አንተ ብትጣላውም እርሱ ግን አልተጣላህም። መጽሐፍ ቅዱስ በሐሳባችን ምንድን ነበር? ጠላቶች ነበርን። እግዚአብሔር ጠላታችን ነበር ይላል። አጠገባችሁ ያለውን ሰው ወንጌል መስተካከል አለበት በሉት። ይኸውላችሁ መጽሐፍ ቅዱስ በበደላችሁና በኃጢአታችሁ ምንድን ነበራችሁ? ሙታን ነበራችሁ። እናንተም ከእግዚአብሔር ጋር በምናችሁ በሐሳባችሁ ምንድን ነበራችሁ? ጠላቶች። ምን ማለት መሰላችሁ? እግዚአብሔር ተጣልቶኛል ማለት አይቻልም። እኔ ግን በሐሳቤ ከማጋ enmity ከእግዚአብሔር ጋር በምኔ በሐሳቤ። ምክንያቱም ጥሉ የጀመረው በሐሳብ ነዋ። ሔዋን በሐሳብ ስትጣላው ነው እኮ የተጀመረው። ታስታውሳላችሁ። ለዚህ ነው ጳውሎስም ሲናገር ምን አለ? በሁለተኛ ቆሮንቶስ 11:3 ላይ እባብ በተንኮል ሴቲቱን እንዳሳታት ከክርስቶስ ቅንነት ምናችሁ ሐሳባችሁ ምን ብሎ ተበላሽቶ። ስለዚህ ጥሉ የተጀመረው በሐሳብ ነው። አሁንም ደግሞ እርቁ የሚጀምረው በየት ነው? በሐሳብ ነው። ስለዚህ በሐሳባችን ጥል የነበርነውን ከራሱ ጋር ሊያስታርቀን በክርስቶስ ኢየሱስ እግዚአብሔር ወደኛ መጣ። ክብር ለእግዚአብሔር ይሁን። ስለዚህ አሁን ወንጌል ምንድነው ካላችሁኝ ኃጢአትን መግለጥ ሳይሆን ወንጌል መድኃኒትን መስጠት ነው። አሜን። ስንቶቻችሁ ሆስፒታል ስትሄዱ እንዲጠብቃችሁ ትሄዳላችሁ? እስቲ የማላውቀው በሽታ ነው መሰለኝ የሚሰማኝ፣ ግን እስቲ አውቄው ልምጣ። በሽታውን ለማወቅ የሚሄድ ሰው ተሳስቷል። መድኃኒት ለማግኘት የሚሄድ ሰው ነው ትክክል። አያችሁ፣ ወንጌል መድኃኒት እንጂ ወንጌል በሽታን መናገሪያ ቦታ አይደለም። አሰባበክ መንገድ ለምሳሌ ኢየሱስ ክርስቶስ ለሳምራዊቷ ሴት የተናገረበት መንገድ አለ አይደለ?
ሳምራዊቷን ሴት ሲያነጋግራት ኢየሱስ ክርስቶስ መጀመሪያ ከሳምራዊቷ ሴት ጋር እየሰበረ የሄደበት አካሄድ አለ። ሲነጋገሩ እንዲሁ ባጭሩ ታሪኩን ዝም ብሎ ወደኋላ ሂድና ለምሳሌ ሲጀምር ምን ስጭኝ ነው ያላት? ውሃ ስጭኝ። እሷ ምን አለችው? አቤት ይኸውላችሁ አሁን በጣም ንግግሩ ላይ ሲጀመር ኢየሱስ ክርስቶስ direct አምስት ባል አለሽ አላለም። You see አልጀመረም። ከዛ ኢየሱስ ክርስቶስ የሰውን ችግር በመግለጥ አይደለም ወንጌልን የጀመረው። ተግባባን። ስለዚህ አደራረጋችን ፍቅር ያለበት፣ አደራረጋችን መድኃኒት ይዞ የሄደ ሰው ሆኖ በጥበብ ልክ ኢየሱስ እንደተጠቀመው መሆን ይችላል። የወንጌል ግን ትርጉሙ ኃጢአት መግለጥ ሳይሆን መድኃኒት ማሳየት ነው። ራሱ የምስራች ስለሆነ፣ ኢየሱስ ያድናል ስለሆነ። አንዳንዶቻችን ሲኦልን ፈርተን የገባን እንኖር ይሆናል። አባዬ የዘላለምን እሳት የገሃነም እሳትን ምናምን እሱም ካስገባን ያስገባን፣ ግን ወደ ፍቅሩ ልጅ መንግስት ምን አለን የሚለው። ስለዚህ የፍቅር ወንጌል የፍቅር እውነት ተነግሯቸው የሚታያቸውን ህይወት ነው አይተው ሊመጡ የሚገባቸው ሰዎች። ስለዚህ አሁን አጠቃቀሙ ለምሳሌ በአዳም ውድቀት ያጣነው ይሄ ነው፣ እንደዚህ እንደዚህ ነው፣ እንዲህ እንዲህ ነው ብለን ሰው የሚጠየቅበት ኃጢአት የቱ ነው ብለን መጽሐፍ ቅዱሳዊ የሆነ አስተምህሮት አስተምረን ግን መድኃኒት አለን እዚህ ጋር ኢየሱስ። አዎ ኢየሱስ። ስለዚህ ተኮር ወንጌል ምን ተኮር ይሁን ነው እያልኩ ያለሁት፣ የምስራች እንጂ ኃጢአት ገላጭ መሆን የለበትም። ተግባባን? ኃጢአት ስለምሳሌ ትድናለህ ስትሉት ከምንድን ነው የሚድነው ሊላችሁ ይችላል አይደል ሰው። ስለዚህ እንዲህ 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 እንለዋለን፣ እናሳየዋለን። ግን ትልቁ ነገር ምስራች እንጂ ወንጌል ኩነኔ አይደለም። Message ኡ በአጠቃላይ ማለት ነው። ስለዚህ አሁን እንድታስቡ የምፈልገው በአዳም በኩል ያጣነውን ነገር የምስራች በክርስቶስ ኢየሱስ በኩል መጥቶልናልና ወደዚህ መንግስት ግባ ብለን ነው ሰውን ሁሉ እንትን የምንለው የምንጠራው ማለት ነው። ስለዚህ አሁን በሌላ አነጋገር ወንጌል ምንድን ነው ካላችሁኝ ከአዳም ወደ ኢየሱስ ስዊች ማድረጊያ ነው። ተግባብተናል። አዳም ላይ የነበረውን ሰው ወዴት ነው የምታመጡት ማለት ነው? ወደ ኢየሱስ። አሁን ከአዳም ወደ ኢየሱስ ስል እንደ ቀላል process እንዳትቆጥሩት። ምክንያቱም በአዳምና በኢየሱስ በአዳምና በክርስቶስ መካከል ትልቅ ልዩነት አለ። ትልቅ ልዩነት አለ። ያ ልዩነት ከጀርባቸው ያለ ልዩነት ነው። ስለዚህ እሱን ነገር በደንብ እንድናስብ እፈልጋለሁ። ምክንያቱም በጣም ብዙ consequence ስላለው ማለት ነው። አሁን እሺ እሺ
ስለ ኃጢአት መንፈስ ቅዱስ ዓለምን የመውቀሱ ነገር እንዴት ነው?
እሺ
እንዴት ዓለምን ስለ ኃጢአት ይወቅሳል?
አሃ ምን ይላል መጽሐፍ ቅዱስ?
ምን ማለት ነው?
ዮሐንስ ላይ ነው አይደል? ምንድን ነው የሚለው? ኩነኔ የሚለው ቃል ትርጉሙ፣ ኩነኔ የሚለው ቃል ትርጉሙ፣ condemnation የሚለው ቃል ትርጉሙ የሚጠብቅህ ምን አለ ማለት ነው? ፍርድ አለ ማለት ነው። ስለዚህ ዮሐንስ ሲናገር በወንጌል ላይ እንደዚህ ያለ አይደለ? መጽሐፍ ቅዱስ ሲናገር በአንዱ በልጁ በክርስቶስ ኢየሱስ ያላመነ ምን ይሆንበታል? አሁን ይኸውላችሁ አሁን ተፈርዶበታል ማለት አሁን እዚህ ጋር ሰውየው አብቅቶለታል አይደለም። Okay፣ በኩነኔ እንዲጠበቅ ሆኗል፣ ተኮንኗል። አሁን ስትኮነኑ የምትሆኑት ምንድን ነው? እዚህ ጋር ነው አሁን ትርጉሙ። ኩነኔ የሚለው ቃል ስትኮነኑ የሚጠብቃችሁ ምን አለ? ፍርድ አለ። ስለዚህ ያ ፍርድ execute እስኪደረግ ድረስ በምንድን ናችሁ? በኩነኔ ናችሁ። ተግባብታችኋል አደለ? ስለዚህ ማንም ክርስቶስ ኢየሱስ ጋር ካልመጣ በምን ውስጥ ነው? Already ተኮንኗል። ስለዚህ ከኩነኔ ምን መሆን ይቻላል ነው አሁን የምንለው፣ ነፃ መውጣት ይቻላል። ስለዚህ የሚጠብቅህን ፍርድ already እኮ ተፈርዶበታል። ኩነኔ ውስጥ ነው ያለው። የሚጠብቅህን ፍርድ ኢየሱስ ክርስቶስ ከፍሎልሃልና መውጣት ትችላለህ። ስለዚህ ማንም በክርስቶስ ያለ ቢሆን ምን የለበትም? ኩነኔ የሚጠብቀው ምን የለውም ማለት ነው፣ ፍርድ የለውም ማለት ነው። ስለዚህ አሁን እነዚህን ቃላቶች ስንጠቀም ወንጌልን ስናቀርብ already የዕዳ ጽሕፈት ሰው ላይ ሁሉ ተጽፏል አደለ እንዴ? በማን የተሻረው የዕዳው ጽሕፈት አደለ እንዴ? ስለዚህ የተጻፈውን የዕዳ ጽሕፈት ደግሞ ማንበብ ሳይሆን ከዚህ ኩነኔ ሊያድን የሚችል መድኃኒት ተሰጥቶሃል። ስለዚህ ደሙ ከኃጢአትህ ምን ይልሃል? ያጥብሃል፣ ያንጻሃል ብለን የምንነግረው። አሁን ይሄንን ደግሞ ከማድረግ አኳያ ማለት ነው የዚህ ዓለም ገዢ የማያምኑትን ሐሳብ ምን ብሏል? አሳውሯል ይላል አይደል? ወደ ኋላ እንግዲህ አሁን የወንጌል ትምህርት ውስጥ ስንገባ ስለዚህ የዚህ ዓለም ገዢ የማያምኑትን ሐሳብ ካሳወረ ምን ይደረግ ሲል ኢየሱስ ክርስቶስ አስቀድሞ ኃይለኛውን ምን እንበል ማሰር፣ ከዛ በኋላ ወደ ምን እንግባ ነው ያለው? ወደ ብዝበዛ። ስለዚህ አሁን ይኸውላችሁ ወንጌልን በደፈናው ንግግር ብቻ ልናደርገው የማንችልባቸው ሌላ process አለ። ከጀርባው ምን ይፈልጋል? ጸሎት አለው ማለት ነው። ጸሎቱ ለምንድን ነው የሚጸለየው? የዚህ ዓለም ገዢ ምን እንዲል ያሳወራቸው ምን እንዲል እንዲታሰርና እውርነታቸው ምን እንዲል የሚነገረው የምስራች እንዲገባቸው አይደለ እንዴ? ስለዚህ አሁን ይኸውላችሁ ኩነኔ የሚለው ዝም ብሎ መኮነን ብቻ አይደለም፣ እውርም ያደርጋል ማለት ነው አይደለ? ስለዚህ አሁን ለምሳሌ አንዳንድ ሰው ጋር ሄዳችሁ ኢየሱስ ክርስቶስ ያድናል ከምንድን ነው የሚድነው? I'm okay ሊል ይችላል አይደለ እንዴ? ሊል ይችላል እኮ። ስለዚህ አሁን እሱ I'm okay ከሚልበት ነገር ሊያወጣው የሚችለው ማን ነው ሲባል መንፈስ ቅዱስ አንተ ያመጣኸው ነው። መንፈስ ቅዱስ ስለምን ይወቅሳል? በምን ምክንያት? በእኔ። ስለዚህ የሚቆጠር ኃጢአት የሚደረገው ሳይሆን የቱ ነው? በክርስቶስ ኢየሱስ ምን አለ ማለት ነው? አለማመን። ስለዚህ በክርስቶስ አለማመን የወለዳቸው ኃጢአቶች ናቸው እነዚህ አይደለ እንዴ? ስለዚህ ግን እነሱንም ለመናገር መጽሐፍ ቅዱስ ሲናገር ምን ይላል? ካልሰሙ እንዴት ያምናሉ? ካልተላኩስ እንዴት? ስለዚህ ሊላኩ የሚገባቸው አሉ። ንግግር ይፈልጋል ማለት ነው። I'm telling you እውነት እንነጋገር ከተባለ ሺሻ ሲያጨስ የምታዩትን ሰውና ሞል ሲሄድ የምታዩትን ሰው እኩል አይደለም treat የምታደርጉት። እንዲገባችሁ to be practical በቃ blunt እንሁን። ሺሻ ቤት እንዲህ እየሳበ ያለውን ሰውዬ የምታዩበት እይታና ሞል ላይ ስነ ስርዓት ይዞ የሚሄደውን ሰው የምታዩበት እይታ ይለያያል። ምክንያቱም ስለ ኃጢአት ያለን ግንዛቤ ድርጊት ላይ ነው፣ ውጪ ላይ ያለ ነገር ነው። ግን የሚገርማቸው በመንፈስ ዓለም ስታዩት ሞልም ላይ ዘንጦ የሚሄደውም ሰውዬ ሲጋራም እዚህ ላይ የያዘው ሰውዬ ሙት ናቸው። አግኝታችሁኛል? እኛ ጋር ግን ሲመጣ ለሲጋራው ጠንከር ያለን ሰብክና እኔ ይሄኛውን አስተሳሰብ እናቆመው ነው። ተግባባን? ለሁሉም ርቀውም ላሉት ቀርበውም ላሉት ምን ብሎ ሰላም ይመስላል። እናንተ ሕግ ስላላችሁ ለእናንተ እስቲ የለሰለሰ አላለም። ይሄኛውም ጋር ሰላም ነው፣ እዛኛውም ጋር ሰላም ነው። ስለዚህ መንፈስ ቅዱስ ቦታ አለው። አዎ አለው። ተግባባን? የምንናገረው ነገር ሁሉ ይዘት ይኑረው። አዎ ይኑረው። ወንጌል ግን ዋና essence ኡ መድኃኒቱ ነው። ተግባባን አይደለ? ስለዚህ አሁን የሰው ኃጢአትን water down እናድርገው። ስሙኝ፣ water down ብታደርጉትም ባታደርጉትም ኃጢአት ኃጢአት ነው። እንደዚህ የሚባልም ነገር የለም። ማለት በቃ ኃጢአትን እናለሳልሰው። እኔ for some reason ኃጢአት conscious የሆነ society እንደዚህ generalize አላድርግ እንጂ በጣም ችግር ያለበት society የትኛው society መሰላችሁ? ህግን የተማረ society ነው። We are too conscious about ኃጢአት። ስለ ኃጢአት ካልተናገርን ደስ አይለንም። ግን አሁን እያወራው ያለሁት ርዕሴም እሱ አይደለም። ኃጢአት የሚቆጠረው በማ በኩል ነው? በአዳም ነው የተቆጠረብን። ከዛ በኋላ ሁሉ ኃጢአትን ስላደረጉ ሞት ደግሞ ለሁሉ ደረሰ። ለምን ኃጢአት አደረግን? እስቲ ቆይ አንድ ጥያቄ ልጠይቅ። ለምንድን ነው ሕፃን ልጅ ኃጢአት የሚያደርገው? ጠይቃችሁ ታውቃላችሁ? Okay፣ ሁላችንም ልጆች አሉን አይደል? ልጆች ቤት ውስጥ አይታችሁ ከሆነ ልጆች በቃ በጣም ሰላም ደስ የሚሉ ልጆች የሆነ ሰዓት ላይ ግን ያልተማሩትን unlearned behavior ያመጣሉ። አስተውላችኋል? ምርር ብለው ምናምን ነገር ወይም ደግሞ ሊፈናከቱ ሁሉ ይችላሉ። የሆነ ነገር ከየት አመጡት? Hello፣ ከየት አመጡት? አያችሁ። ስለዚህ አንድ ነገር ይኸውላችሁ፣ ወደዚህ system በስጋና በደም ተካፍሎ የተወለደ ሁሉ ከ system ኡ ነፃ እስኪወጣ ድረስ system ኡ ምን ይልበታል? ይሰራበታል። ያ system ስሙ ማ ይባላል? አዳም። ተግባባን አይደል? የጥፋት system ወይም የኃጢአት system ግን በማን ነው የመጣው? በአዳም ነው። ስለዚህ የሚጠራው በአዳም ነው። በዛ ውስጥ እንቀመጥና እንየው። አሁን ኢየሱስ ያድናል ስል ከማ ያወጣል ማለት ነው። ረቀቅ ያለው ሲነገር ማለት ነው። Okay አሁን እሺ፣ ከዚህ ዓለም ውጣ ማለት ምን ማለት ነው? ቆይ ግድ የለም ሁሉን ነገር ወደ አዳም አትውሰዱ። ግን እንዲህ እንላለን፣ ከዚህ ዓለም ውጡ፣ ዓለምን ትቼ ምናምን ነገር የምንለው አለ። የቱን ዓለም? የቱን system? አግኝታችሁኛል? ይሄ እኮ ፎቁ ምናምን አይደለም እኮ system። አስተውላችኋል? አይደለም። Transportation ኑ ምናምን system አይደለም። ቴክኖሎጂውም system አይደለም። ከዓለም የሚለው እኮ system ኃጢአት ከሚሰራበት control ካደረገው ስብዕና ውስጥ ውጡ ነው። ከዛ system ስንወጣ ነው ወደዚህ ህይወት system ውስጥ የምንገባው። ለምሳሌ እኔ ዓለምን አላይም ልንገራችሁ፣ እኔ ዓለም መስቀል ከፊቴ ዓለም አይደለ? መዝሙሮቹን ትዝ ይላችኋል። መስቀል ከፊቴ ዓለም ከኋላ ምናምን። ከዛ በኋላ ያንን ድብን ዘምረን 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 ከዛ ልክ ቤታችን ስንሄድ አለ የት ሲጀመር ከኋላም ከፊትም ሆነ አታውቅም ዓለም። መዝሙሯ ተዘመረ እንጂ የቱ ጋር ነው ያለው ዓለም? እዚህ ጋር ይዘነው ልንሄድ እንችላለን። ስለዚህ መውጣት ያለብን ከአሮጌው ሰው አስተሳሰብ ነው። ከአሮጌው ሰው በመታደስ በአእምሯችሁ መታደስ ምን በሉ ተለወጡ። ስለዚህ አእምሯችንን ባደስነው ቁጥር ከማ እየወጣን ነው? ከዓለም እየወጣን ነው። ዓለምን እየጣልን ነው። ዓለም ከኛ ጋር connect የሚያደርገው ያኛው system የሚያደርገው በምናችን ነው። ለዚህ ነው መጽሐፍ ቅዱስ እንደ ሰው ልማድ ብንመላለስም የጦር መሳሪያችን ስጋ አይደለም፣ ምሽግን ለመስበር ግን ብርቱ ነው ይልና ምንን የምንሰብረው ሲል የሰውን አስተሳሰብ ምን እንለዋለን? እንማርከዋለን። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን እውቀትና ከፍ ያለውን ሐሳብ ግን ምን እንለዋለን? እናፈርሰዋለን። ስለዚህ በእግዚአብሔር እውቀት ላይ የሚነሳ ነገር ምንድን ነው ማለት ነው? አስተሳሰብ ነው። ቆይ ስሙኝ፣ አስተሳሰብ ነው። አይምሮ ምን ይባላል? አይምሮ ይማረካል፣ አይፈርስም። ከፈረሰማ ጉዳችን ነው። አይምሮአችሁ አይፈርስም። Your mind ተግባባን። ግን አይምሮ ምን ያደርጋል? አይምሮ ውስጥ ግን ምን ይመጣል? ሐሳቡ ግን መፍረስ ይችላል። ስለዚህ ሐሳብ የሚፈርስ ከሆነ ሐሳቡን ያመነጨው አግኝታችሁኛል። ስለዚህ ሁላችሁ ይሄን ሐሳብ አፍርሳችሁ ምንጩን ብትተውት ይሄ ሰው ይሄ ምንጭ አሁንም ስለዚህ ይሄ ምንጭ እናንተ ላይ መጥቶ መሳፈሪያ እስኪያጣ ድረስ ወይም ደግሞ air strip place እስኪያጣ ድረስ እቺ ማረፊያ እስኪያጣ ድረስ የአእምሮ መታደስ የሚባል ህይወት ውስጥ መግባት። ስለዚህ if you keep on renewing your mind አይምሯችሁን ባደሳችሁ ቁጥር በእግዚአብሔር ቃል እውቀት፣ በአምልኮ፣ በጸሎት፣ በምናም ባደሳችሁ ቁጥር ሰይጣን የሚያርፍበትን ነገር እያጣ ይሄዳል። ስለዚህ የሚያርፈው በምን ነው? በአስተሳሰብ ነው። በምናችን ላይ? በአይምሯችን ላይ። ሔዋን ላይ በምኗ ላይ ነው ያረፈባት? በአስተሳሰብ ነው። ምን አምጥቶላት? ሐሳብ ነው አይደለ? ስለዚህ ውጊያ ራሱ በአጠቃላይ መንፈሳዊ ውጊያ የሰውነት መወጣጠር አይደለም። አግኝታችሁኛል? ብንንቀጠቀጥም ብንንከባለልም ምንም ብንል ውጊያ አይደለም እሱ። ውጊያ መጀመሪያ የቱ ጋር ነው? አስተሳሰብን govern ማድረግ ነው፣ መግዛት ነው። የሚጀምረው እዛ ቦታ ላይ ስለሆነ ማለት ነው። እሺ
እንደዚህ ምሳሌ መስጠት ፈለኩኝ። አንድ practical ያጋጠመን ነገር ስለሆነ ማለት ነው።
እሺ
የሆነች ልጅ ሞል ውስጥ ገብተን መሰከርንላት። ስንመሰክርላት እኔ ጴንጤ አልወድም። ከዛ በኋላ ባስ እየጠበቀች ቁጭ ብላ ስለነበር ማለት ነው አጠገቧ ቁጭ አልኩኝና እሷ አልሰማም ብላኛለች። እኔ ማውራት ጀመርኩኝ። ያወራሁት ምንድነው? ክርስቶስ ኢየሱስ እንደዚህ አድርጎልሻል፣ እንደዚህ አድርጎልሻል፣ እንደዚህ አድርጎልሻል ብዬ አልኩኝ። የተደረገላትን ብቻ ተናገርኩኝና ከጨረስኩኝ በኋላ ልሄድ ስል ቁጥርሽን ስጥኝ ስላት 055 ብላ ነገረችኝ። አሁን የመጀመሪያ የነበረ reaction ኗ በቃ አልሰማም፣ ጴንጤ አልወድም ምናምን ነገር ነበረ። የተነገራት ግን መናገር የጀመርኩት ምንድነው? ክርስቶስ ያደረገላትን አሁን እያልን ያለነው የምስራች ያደረገውን ነገር ብቻ ስናገር ግን ማለት ነው እኔ እንዳውም እየሰማችኝም አልመሰለኝም። መጨረሻ reaction ኗ ግን የነበረው ምንድነው? ያ ነገር ሁሉ ሰርቶ ቁጥሯን መናገር ጀመረች። ማለት በተቃራኒው ደግሞ ማለት ነው አንቺ አምላክ ያልሆነችውን እየሰገድሽ ምናምን ማለት መኮነንም እችል ነበር። ስለዚህ ይሄኛው ትክክለኛ ነው፣ ሊመለሱበትም የሚችሉት ነው። ምክንያቱም መፍትሄው ስለሆነ እየተነገራቸው ያለው ያሉበትን ነገር ከዛ የሚወጡበት ስለሆነ ማለት ነው።
Okay እሺ። ሲጀመር ወንጌል ኢየሱስ ክርስቶስ የሰራው ስራ ማለት ነው በምድር ላይ ካለ ከየትኛውም ቁሳዊ ነገር ጋር አይገናኝም። ተግባባን? የሰራው ስራ ግን ቁሳዊ ነገር cover አያደርግም፣ ያደርጋል። ምክንያቱም የሰላም ንጉስ ነው፣ የህይወት ንጉስ ነው። አሜን። ባለፈው ጊዜ ምን ብለናል? የእግዚአብሔር መንግስት መብልና መጠጥ አይደለም፣ በመንፈስ ቅዱስ የሆነ ጽድቅና ሰላም ደስታ ነው። ስለዚህ የሰላም ንጉስ ከሆነ የሰላም ንጉስ ጋር ሰው መጥቶ አይደህይም፣ ይፈወሳል፣ ይባረካል፣ ነፃ ይወጣል። እሱ ፓኬጁ አለው። ግን አሁን ሰው ከተጣላውና ከተለያየው ህይወት ጋር እንዲጋጠም ነው የምስራች የምንለው። አንተ እኮ እንዲህ አልነበረም ልትኖር የተፈጠርከው። ለሰው እኮ እግዚአብሔር አዘጋጅቶት የነበረው ህይወት አንተ አሁን የምትኖረውን አይደለም፣ ሰው የሚኖረውን አይደለም። ሰላም ከአምላኩ ጋር ነው፣ አብሮ እንዲኖር ነው የሚለውን ነገር መናገር አለብን። ይህንን ማለት ፍቅርን ያዘለ መልእክትን ማስተላለፍ አለብን። አሁን ልንል የሚገባንና አሁን እያወራን ያለነው እኮ የተሻለ ነገር እንፍጠር አይደል?
የተሻለ ነገር እንስራ። ስለዚህ ወንጌልን ስታቀርበው ሲጀመር የምስራች ከሆነ የምስራች እንደሚያበስር ሰው ና እንጂ አገኘኝ የምስራች ነዋ። እኔ የምስራች ይዘህ መጥተህ አትኮሳተርም፣ አይደረግም፣ ነውር ነው። አገኘኝ ሀዘን ቤት ለቅሶ ቤት አይደለም የምንሄደው። የሰላም ህይወት ያለበትን የምስራች ሰላም ለዚህ ቤት ይሁን አይደል የምትለው ምን ማለት ነው? እኔ ጋር የሆነ ህይወት አለ ማለት ነው። ስለዚህ ሰላም ልትሰጥ መጥተህ መፍጠር ያለብህ ፍቅር ነው። በፍቅር ነው ማቅረብ ያለብህ። በተረፈ ግን የሆነ ነገር ሰተናቸው ብትመጣ እኮ ይሄ ይሄ ነገር ይስተካከላል ብለን እንደ አንድ መጠቀሚያ አድርገን ነው ወይም ደግሞ እንደ አንድ የንግግር መግቢያ አድርገን ነው ኢየሱስ ክርስቶስ ልክ ያችን ሴት ውሃ እንደጠየቃት ወይም ደግሞ የሆነ ነገር እንዳደረገው አድርገን ብንጠቀም well and good ጥሩ ነው። በተረፈ ግን እንደ ጉቦ ቅድም እንደተነጋገርነው አድርገን ብትመጣ ይሄ ነገር ይሆንልሃል ብለን ብናስገባው ሰውየው እሱን ካገኘስ በኋላ የመሄድን መብት አለው፣ አግኝቻለሁ ብሎ ማለት ነው አይደለ? ስለዚህ ከሱ ይልቅ መልእክቱ ወንጌል ምንድን ነው ነው? ሰው ከእግዚአብሔር ጋር ተጣልቶ ከጥሉ የተነሳ የሚኖረው ኑሮ አለ። እግዚአብሔር ግን ፈቃዱ የተጣላውን ጥል እያሰበ ሰውን በጥፋት እንዲቀጥል አይደለም። እግዚአብሔር ታርቆናል። መቼ ሲባል ልጁን የሰጠን ቀን። ስለዚህ ከዛ በኋላ ከታረቀህ በኋላ ለምን ትጣለዋለህ? Already እጅ ተዘርግቶልሃል አይደለ? እግዚአብሔር እጅ ዘርግቷል። ስለዚህ ሰው እስኪጨብጠው ይጠብቃል፣ ይቆያል። ሰው እውነትን ይናገር። ከዛ ውጭ ግን ሰውን የሆነ ነገር ሊመጣብህ ይችላል ብዬ አስፈራርቼው ላመጣው አይገባኝም። ከኔ ይልቅ የሞተለት ክርስቶስ ኢየሱስን የሚያውቀው መንፈስ ቅዱስ የሰውን ሕይወት ማዳን የሚችል አምላክ ነው። Conviction ልባቸው ተነካና ምን እናድርግ ብለውም ተናገሩ ይላል መጽሐፍ ቅዱስ። ስለዚህ ንስሐ መግባት በመንፈስ ቅዱስ የሚፈጠር ነገርም ነው። ከዛ ውጭ ግን ደግሞ አጋንንቶች ደግሞ ሰው ጌታን እንዳይቀበል ሊያደርጉ ያግዳሉ። እንደዛ አይነት ደግሞ sense ካደረግን ምንድን ነው ማድረግ ያለብን? መንፈሱን መምታት ነው ያለብን። ምክንያቱም አምልኮ ተደርጎ የሆነ አይነት ጸሎት ተደርጎ አሁን ደግሞ እንደገና ሲጠራ ሰው ሊድን ይችላል አይደል? ስለዚህ እሱንም ማድረግ ይገባናል። አሁን ብዙ factor ኦች ስላሉት ውስጡ ሂደቱ ላይ መንፈስ ቅዱስ እንደሚመራን እናድርገው። እኛ ግን ስንሄድ የፍቅር ሰባኪዎች ነው። ተግባባን? HIV ያለባት ልጅ ከጓደኞቿ ጋር ቁጭ ብላ አንዲት ወንጌል የምትሰብክ ሄዳ ከህዝብ መካከል ማለት ነው ገብታ ኢየሱስ ክርስቶስን እንድትቀበይ ያስፈልግሻል፣ ኢየሱስን ብትቀበይ ከማይድነው በሽታ ያድንሻል ምናምን አለች። ባትቀበይ ግን ባትላትስ መሞቷ የት ይቀራል? እንዲህ አይነት ወንጌል አትስበኩ። ጭካኔ ያለበት፣ courtesy የሌለበት፣ ጨዋነት የሌለበት፣ ፍቅር የሌለበት ወንጌል አንናገር። መልእክታችን ውብ ነው። መልእክቱ የህይወት ነው። ተናጋሪው ግን አነጋገር ይወቅ፣ አቀራረብ ይወቅ። ተግባባን አይደል? ስለዚህ ይሄንን ከማለት አኳያ ነው እና የሆነ አመቻምቸን እናስገባቸው ወይም ደግሞ ምናምን አይደለም። አንዳንድ ጊዜ ነው ይውረድ ከኔ አይነት መልእክት አለ። የሆነ የለም እንግዲህ ነግሬሃለሁ ነግሬሃለሁ አራግፌ ሄዳለሁ። እንዲህ አይነት አባባሎች አሉ። በጣም እንደዚህ አይደለም። Let us be friends። ዛሬ ጌታን አልተቀበለም ማለት ሲኦል በቃ ሰሞኑን ይገባል አይደለም። መንፈስ ቅዱስ ይጠብቀዋል። ከኔና ከእናንተ ይልቅ የሞተለትን ጌታ የሚያውቅ መንፈስ ቅዱስ እኮ አለ። ስለዚህ ለሰው ሁሉ እኮ የመንፈስ ቅዱስ assignment ምንድን ነው ብትሉኝ እስኪድኑ ድረስ ታግሶ ወደ ንስሐ ማምጣት ነው። እኔና እናንተስ ምን እናድርግ ከተባለ የእሱን ባህሪ ይዘን እንቅረብ፣ ታግሰን። ክብር ለእግዚአብሔር ይሁን። ታግሰን ምን ችግር አለ? ታግሰን ተግባብተናል። እግዚአብሔር የወደቀውን ሰው ሲያይ የሚያየው ማንን እንደሆነ አሁን በደንብ እንድታስቡ ፈልጋለሁ። እሺ ቶሎ ቶሎ ነው የምለው። የሚያየው አዳምን ሲያይ ወይም የወደቀውን ሲያይ የሚያየው የሰይጣንን ባህሪ የተላበሰውን አሮጌውን ሰው የተባለውን ነው። ይሄን መጽሐፍ ቅዱስ እዚህ ጋር የሰጠኋችሁን ሄዳችሁ ሁሉንም ብትመለከቱ በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ስጋ ለእግዚአብሔር መገዛት ተስኖታል ይላል አይደል መጽሐፍ ቅዱስ። እነዚህ ነገሮች ሲባል ምን እያለ ነው? በአዳም ያለው አሮጌው የሆነ nature ን የተላበሰው ሰው ከእግዚአብሔር ጋር ጥል ሆኗል። ለምንድን ነው የተጣላው? ምንድን ነው የጥል ግድግዳ የፈጠረው ካላችሁኝ በሰውና በእግዚአብሔር መካከል ማን ገብቷል? ሰይጣን ገብቷል። ስለዚህ ከዛ ጊዜ ጀምሮ የሰይጣንን ባህሪ impart አድርጎ ነው ሰው እየኖረ ያለው። ለምሳሌ መጽሐፍ ቅዱስ ወዲያው የሚነግረን ነገር አለ። አቤልና ቃየንም ምን አሉ ይላል? ለእግዚአብሔር መስዋዕት አቀረቡ። እግዚአብሔር የአቤልን ምን ሆነ?
አሸተተው። የቃየልን ግን አልወደደም። ከዛ በኋላ ግን ትንሽ ሄዳችሁ ስትመለከቱ ኑ ወደ ሜዳ እንውጣ ና እንውጣ አለው። ወጡ። ቃየን ወንድሙን ምን አለው ነው የሚል አይሰማም፣ ገደለው። መጽሐፍ ቅዱስ ግን ቃየን ወንድሙን ገደለው ብሎ የዘጋውን ነገር ዮሐንስ መልእክት ላይ ሄዳችሁ ስትመለከቱ ግን እንደዚህ ይላል። ቃየን ወንድሙን የገደለው ከማ ስለነበር ነው ይላል። መጽሐፍ ቅዱስ እኮ ነው የሚለው። ከማ ነበር ይላል? ከክፉ ነበረ። አባቱ ማን ነበር ነው የሚለው? ክፉ። ስለዚህ የቃየን አባት ማን ነው የሆነው? ክፉ። እርሱ ከመጀመሪያ ምንድን ነው? ነፍሰ ገዳይ ነው። እስቲ አሁን ጥያቄ ልጠይቃችሁ። ሰውን የሚገድል ማን ነው? ሰው። ቁጭ ብለን እናስብ። አንድን ሰው ተነስቶ የሚገድል ሲያርደው ወይም ሲያፈነዳው ምንም የማይመስለው ሰው ነው። Okay፣ ግን ከየት መጣ ይሄ ክፋት? Impart የተደረገ ነገር አለን። ግን እስቲ በክርስቶስ ሁኑና ሰው ግደሉ። አገኛችሁ? ስለዚህ ይሄ አሮጌው ሰው በክርስቶስ ያልሆነ ሰው የማንን ባህሪ ነው impart ያደረገው? የሰይጣን። ስለዚህ መግደልም አይከብደውም፣ መስረቅም አይከብደውም፣ ማረድም አይከብደውም። ለምን ሲባል ከሰይጣን። ይሄንን ስል ሰው ሁሉ አራጅ ነው እያልኩ አይደለም። አልፎ የተሰጠለትን ያህል ግን የመበላሸት ብቃት አለው። ተግባብተናል። ስለዚህ አሁን ከዚህ ጋር comparison ኑ እንድናስብ ፈልጋለሁ። ስለዚህ ማንም በአዳም ቢሆን አሮጌው ሰው ነው። ይሄ ደግሞ መጽሐፍ ቅዱስ ላይ የሚያስቀምጠው ነገር አለ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ላይ ፍጥረታዊ ሰው ነው ይላል አይደል? ለፍጥረታዊ ሰው ደግሞ የእግዚአብሔር ነገር ምንድን ነው? ሞኝነት ነው። በምን ስለሚረዱት? በመንፈስ ስለሚረዱት። ለእርሱ ግን አይሆንም። እርሱ ምን ስለሆነ? ሙት ስለሆነ። ማንን ነው ግን እንደዚህ የሚለው መጽሐፍ ቅዱስ? ፍጥረታዊ ሰው የት ነው? አዳም እኮ ነው አይደለ እንዴ? በአዳም ክልል ውስጥ ያሉ ሰዎች ሁሉ ምንድን ናቸው? ፍጥረታዊ ሰው ናቸው። ስለዚህ እነርሱ ምንድን ናቸው? ሙት ናቸው። አሁን እንድታስቡ ፈልጋለሁ። Please፣ መጽሐፍ ቅዱስ የሚለውን ነገር ለማመን አይክበደን። ሙት ናቸው። ሌላ ደግሞ መጽሐፍ ቅዱስ ሲነግር የሚበሰብስ ነው አይደለ? አፈር ነህና ምን ትሆናለህ? ወደ አፈር ትመለሳለህ። ግን እኛ ጋር ሲመጣ አፈር ነህና ወደ አፈር ትመለሳለህ የሚለው መሻገሪያ ነው። የማይበሰብስን አካል ከማን ጋር? ከክርስቶስ ጋር እንካፈላለን። ከዛ እንደገና እርጉም ነው፣ የተረገመ ነው። በማ የሆነ? በአዳም። ስለዚህ ይኸውላችሁ በአዳም ሆኖ ከእርግማን ነፃ የሚወጣ ሰው የለም። ከእርግማንም free የሆነ የለም። እኛ ዘር ላይ ይገርማል፣ ይገርማል፣ ይገርማል። ከላይ ጀምሮ ቆጥሬያቸዋለሁ። የተባረኩ ናቸው። የተባረከ ዘር ምናምን የሚባል ታውቃለህ? ከእናቶ ከሌ ጋር እኮ አነጻጽረው ነው የተባረከ ያሉን። ከክርስቶስ ጋር ሲያነጻጽሩን ግን ጨለማ ነን። አግኝታችሁኛል? ማንም ሰው በክርስቶስ ካልሆነ እርግማን አለበት። ሁሉም ሰው ማለት ነው። ስለዚህ የተረገመ ነው፣ የጥፋት ባሪያ ነው። መጽሐፍ ቅዱስ ሮሜ 8 ላይ የጥፋት ባሪያ እንደሆነ ይነግረናል። አመፀኛ ነው፣ በሽተኛ ነው፣ ኃጢአተኛ ነው፣ የውድቀትና የጥፋት ልጅ ነው። በማ ከሆነ ሰው? በአዳም ከሆነ። እነዚህ ነገሮች ሁሉ በአዳም የሆኑትን ይመለከታቸዋል። አዲስ ኪዳን ውስጥ ያለ ትምህርት ነው የምንነጋገረው። ስለዚህ ሰው ሁሉ ዳን ሲባል የሚድነው ከስንቱ ነው? ከሁሉም ነው። ስለዚህ እግዚአብሔር ከሁሉ እነዚህን ሁሉ ለማዳን ምኑን እናስተካክላለን? ምንጩን። አያችሁ፣ አሁን ክርስትና የምንጭ ጉዳይ ነው ማለት ነው። ምንጩ ይሄን ሁሉ ካመጣብን ምንጩ ከተቀየረ የዛኛው ምንጭ ደግሞ እኛ ላይ ምን ይሆናል? ይሰራል። አሁን እኩል አድርገን እንዴት እንደምናደርግ አንድ ነገር እንነጋገራለን። የዚህ አመፅ ውጤት የስልጣን መቀማትን፣ ስፍራ ማጣትን፣ ኃላፊነት መወሰድን፣ እፍረትን፣ ፍርሃትን፣ ስልጣንን መፍራትን፣ በተፈጥሮ ላይ ገዢነትን ማጣት፣ ድካም ያለው ኑሮን መኖር፣ ህመምን፣ ለሰውና ለተፈጥሮ ሕግ መገዛትን፣ ለፍጥረት መገዛት ግዴታን በምድር ላይ እንዲኖር አድርጓል። እነዚህ ነገሮች ሁሉ አሁን እዚህ ጋር በነጠላ ሰረዝ ያስቀመጥኩላችሁ ነገር አዳም ባይወድቅ አይመለከተንም ነበር። አዳም ስለወደቀ የተመለከተን ነገር ነው። ውሻ መፍራት አልነበረብንም። የውድቀት ውጤት ነው። ስለዚህ አሁን ከዳንኩ በኋላ ምናምን ነገር ብላችሁ አስቡ። ምለው ነገር ገብቷችኋል። የሆነ corrupted የሆነ ነገር ስላለ እንዴት እንደሚስተካከል ቶሎ ቶሎ እናያለን። ማንም በክርስቶስ ቢሆንስ አይሰማም። ምን ማለት ነው? አሮጌው ሰው ምን ብሏል? ወጥቷል። አዲስ ፍጥረት ሆኗል ሲባል አዲስ ጂን ተሰጥቶታል። ከእግዚአብሔር ዘር ምን ብሏል? ተወልዷል። ስለዚህ የእግዚአብሔር ጽድቅ ነው መጽሐፍ ቅዱስ ይናገር የለ እንደገናም ሕያው ነው፣ መጽሐፍ ቅዱስ ሕያውን ትሆናላችሁ አይደል የሚለው? ከዛ እንደገና ወደ ታች ስትሄዱ ከእግዚአብሔር የተወለደ ምንድን ነው ብያለሁ? ምክንያቱም ኢየሱስ ሲናገር እንዲህ አለ፣ ከስጋ የተወለደ ከመንፈስስ የተወለደ። እሺ ከምንድን ነው የተወለዳችሁት? ስለዚህ ከመንፈስ ከተወለዳችሁ ምንድን ነው? አሁን እያወራን ያለነው በደንብ ስሙኝ። ከመንፈስ የተወለደ መንፈስ ነው ብሎ ኢየሱስ ክርስቶስ ከስጋ የተወለደስ ስጋ ነው አለ አይደል? አሁን ማብራሪያ ምናምን አልሰጠም። በወቅቱ ያለውን ነገር የሚያውቁ ሰዎች ስለነበሩ አሁን extreme እንዳንሄድ ትምህርታችንን ትክክለኛ እናድርገው። Okay። ስለዚህ ከመንፈስ የተወለደ ምንድን ነው? በምን ውስጥ ይኖራል? በስጋ ውስጥ ይኖራል። ምን አለው? ነፍስ አለው። እናስተካክለው። እዚህ ጋር በጣም እንድታስቡ፣ ኢየሱስ ካላለው እኛም አንለውም። ኢየሱስ ካለው ግን እንለዋለን። ምክንያቱም ኢየሱስ ያለው ነገር ስለሆነ። ግን እቺ ደግሞ ተንጠልጥለንባት በቃ ሁል ጊዜ የምታጣላን ትምህርት መሆን የለባትም። በጣም insignificant የሆነ የእግዚአብሔርን መንግስት ትልቅነት ስታስቡ እዚህ ላይ ልንንጠለጠልበት የማይገባ ነገር ነው። ምክንያቱም በጣም ብዙ ባለጠግነት መንግስት ውስጥ አለ። ስለዚህ ከእግዚአብሔር የተወለደው ምኔ ነው? መንፈሴ ነው። ስለዚህ አሁን የማወራው ስለማን ነው? ስለዚህ አሁን ይኸውላችሁ እኔ አዲስ ፍጥረት ነኝ ስል ስለምን እያወራው ነው? ስለ መንፈሴ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስል ስለ መንፈሴ ነው የማወራው። የውስጠኛው ሰው አዲስ ኪዳን ላይ ያሉ መልእክቶችን ሁሉ ካያችሁ የዳነው ሰው የተደረገለትን ነገር የሚወራ ነው። ግን ውጩ አሁንም አለ። የቱ? አካሉ። አካሉ ደግሞ ምንድነው ይላል መጽሐፍ ቅዱስ? የሚበሰብሰው ድንኳን ነው አይደል? ስለዚህ እሱ ደግሞ በእግዚአብሔር አጀንዳ ተይዞለታል። መቼ ሊፈወስ? ክርስቶስ ሲገለጥ የማይበሰብስ አካል ሆኖ አይደል? ስለዚህ እሱ እንደዛ እንዲሆን ሶፍትዌሩ ደግሞ ወይም ደግሞ አስተሳሰቡ ደግሞ ነፍሳችን ናት። ስለዚህ ነፍሳችን ደግሞ የተለየ ሌላ ቦታ ተፈብርካ አትመጣም፣ እዚሁ ያለው ነው። ስለዚህ የአስተሳሰብ ለውጥ ማድረግ፣ በአእምሮ መታደስ መለወጥ እና ማስተካከል ያለባት ይሄ ወደፊት የምንማረው ትምህርት ነው። ግን አሁን ቶሎ ቶሎ ብዬ ንጽጽር ውስጥ ስላለው መንፈሳዊ ነው፣ የተባረከ ብሩክ ነው መጽሐፍ ቅዱስ ስለሚል ጤነኛ ነው መጽሐፍ ቅዱስ በመገረፉ ቁስል ምን ብላችኋል? ተፈውሳችኋል ይላል። እንደገና የማይበሰብስ የማይጠፋ ነው መጽሐፍ ቅዱስ። ይህንንም ሲናገር ክርስቶስ ኢየሱስ ወንጌልን በመግለጥ አለመጥፋትን ለሰው ልጆች ሁሉ ወደ ብርሃን ምን ብሏል? አምጥቷል። የትንሳኤ ልጅ ነው። By the way የትንሳኤ ልጅ እንደሆንን ታምናላችሁ? ምን ማለት ነው? መጽሐፍ እኮ ነው የሚለው። አንድ ጊዜ ትዝ ይላችኋል፣ ሰዱቃውያኖች ወደ ኢየሱስ መጡና አንዲት ሴት ባል አገባች። ባል አግብታ ባሏ ሞተ። ስለዚህ ሕጉ እንደዚህ ይላል፣ ዘር ሳይተካ ከሞተ ምን ይበል? ወንድሙ ያግባ። ወንድምየውም ሞተ። ነገረኞች ናቸው እዛ ቤት ውስጥ ያሉት። ሁሉም አንድ ላይ ሞቱና ሰባተኛው ላይ ደረሱ ነው አይደል የሚለው። ሰባተኛውም ዘር ሳይተካ ከዛ አሁን ላይ ማይጠብቃታል አሉ። ሁሉም ተደርድረው ሊጠብቋት ነው ማለት ነው። እና በላይ የማ ትሆናለች? ሊያሾፉበት እኮ ነው ይሄን ጥያቄ የጠየቁት። Sarcastic እኮ ነው። በጣም እኮ የሹፈት ጥያቄ ነው ማለት የሙታን ትንሣኤ አለ ብሎ ኢየሱስ ያስተምር ስለነበር ተግባባን። ሲያሾፉበት እኮ ነው። እንግዲያስ ሁሉ የሚነሱ ከሆነ ሰባቱም ይነሳሉ፣ እሷም ትነሳለች፣ ለማን እንደሚሰጣት እግዚአብሔርን እናያለን አይነት ጥያቄ ነው። ከዛ ግን ኢየሱስ ክርስቶስ በጣም የሚገርም ነገር ነው አይደል የመለሰላቸው አይደል? ምንድን ነው ያላቸው? አቤት የእግዚአብሔርን ኃይልና መጽሐፍን አታውቁምና ምን ትላላችሁ? ትስታላችሁ አለና እነርሱ ሙታን ምን ይሆናሉ ይላል? ሕያው ሆነው ይነሳሉ። እንደምን ሆነው ይኖራሉ አለ? እንደ መላእክት። ስለዚህ ወንድም ሴትም የለም። ከዛ በኋላ ግን አንድ ጥቅስ ተናግሯል። ትዝ ይላችኋል። የአብርሃም የይስሐቅ የያዕቆብ አምላክ ነኝ በማለት የሙታን ሳይሆን የምን የሕያዋን አምላክ እንደሆነ ምን ብሏል? መስክሯል። ስለዚህ እግዚአብሔር እስካሁን ድረስ በሙታን ተጠርቶ አያውቅም። ከኔ ጋር ናችሁ? አያውቅም። አብርሃም፣ ይስሐቅ፣ ያዕቆብ ስንል የሞቱ ሰዎች አይደሉም። No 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 no፣ መጽሐፍ ቅዱስ እንደዛ አያስተምርም። የአብርሃም የይስሐቅ የያዕቆብ አምላክ ነኝ በማለቱ በሙታን አይጠራም እግዚአብሔር አለ። ምን ብሏቸዋል? ሕያዋን አድርጓቸዋል። ስለዚህ አሁን አብርሃም ሞቷል ወይ ብትባሉ አልሞተም ነው የሚለው ኢየሱስ። ለምን ሲባል መጽሐፍ አለማወቃችሁ እንጂ የሞተ መሰላችሁ፣ አልሞተም። እርሱ በእግዚአብሔር አመነ አይደለ? ጽድቅ ሆኖ ተቆጠረለት። ስለዚህ እግዚአብሔር የሕያዋን መንደር ከቶታል። አሜን። አያችሁላችሁ ሙታንንና ሕያዋንን የሰው አይምሮ የሚተረጉመው በስፍራ ነው። እግዚአብሔር ግን የሚተረጉመው በስፍራ አይደለም። ስለዚህ እኔ አለ እግዚአብሔር የሕያዋን አምላክ ነኝ። ስለዚህ አሁን ኤልያስ የት ነው ያለው? ሞቷል። በሕያዋን መንደር ነው። ስለዚህ እግዚአብሔር በኤልያስ ሲጠራ አይቸግረውም። ለምን? ሕያው ነው።
በክርስቶስ ኢየሱስ ያሉትስ አሁን ይኸውላችሁ በምናንቀላፋበት ዘንድ ጊዜ ይላል መጽሐፍ ቅዱስ ሁለተኛ ቆሮንቶስ 5 ላይ በክርስቶስ ስናንቀላፋ ምን እንሆናለን አለ። ይኸውላችሁ በክርስቶስ ያንቀላፉት ሁሉ ልክ ሲያንቀላፉ ከማን ጋር ይሆናሉ? ከክርስቶስ ጋር ይሆናሉ። ስለዚህ አሁን ከክርስቶስ ጋር ሆናችሁ ሞቻለሁ የለም። ክርስቶስ ባለበት ሁሉ ህይወት አለ። ስለዚህ እኔና እናንተ ከህይወት ወደ ህይወት ነው የምንሻገረው። ማለት በመሃል interrupt የሚያደርገን ሞት የለም። አግኝታችሁኛል? አብራችሁኝ ናችሁ? ስለዚህ አሁን ምን አደረግን ነበር መባል ያለበት መሰላችሁ? እናስተካክለው። ማንም በጌታ ሆኖ ከዚህ ሰውነት exit ሲያደርግ ሲወጣ ወደ ማ ይሄዳል? ይኸውላችሁ። ስለዚህ በጌታ የሆነው ሰውዬ ከዚህ ሰውነት አሁን ሊወጣ ነው። አብራችሁኝ ሁኑ። ከዚህ ሰውነት ሲወጣ ቱታው ምን ይሆናል? ይወድቃል። እንደገና ልሳለው ልሳለው። አሁን እኔ ኮት ባደርግ ጥሩ ነግራችሁ ነበረ። ይኸውላችሁ ከኮት ውልቅ ብዬ ስወጣ ኮቱ አየር ላይ ይሄዳል። ምን ይሆናል? ይወድቃል። ስለዚህ ይሄ የውስጠኛው ሰው መንፈሴ በቅቶሃል፣ ጨርሰሃል ተብሎ ከዚህኛው ሰውነት ሲወጣ ይሄ ሰውዬ ዘፍ ብሎ ይወድቃል። ለምን ሲባል መኖርም መራመድም ያስቻለው ማን ነው? የውስጠኛው ሰው ነው። አግኝታችሁኛል? ስለዚህ አሁን ሰው በጌታ ሆኖ ሲሞት ሁላችንም ካሁን በኋላ እናስተውል። ሲሞት ሰውኛ ቋንቋ እከሌ ሞተ ብለን የምናለቅስበት ምንም ምክንያት የለንም። ማለት ያለብን ከሰውነት ወጥቶ ወደ ጌታ ሄደ፣ ከስጋው ወጥቶ ወደ ማ ሄደ? ወደ ጌታ ሄደ። ከዛ በኋላ የሚገርማችሁ ልክ ከዚህ ሰውነት ውጥት ሲል ማጋ ነው? ጌታ ጋር ነው። እንደዚህ አይነት supersonic transportation ታይቶ አይታወቅም። ልክ ከዚህ ሰውነት ውጥት ስትሉ የት ናችሁ? በጌታ ዘንድ ናችሁ። ስለዚህ ይኸውላችሁ ከህይወት ወዴት? ወደ ህይወት። በቃ this is it። ክርስትና ማለት የህይወት system ነው።